ሁለተኛ ጥያቄ ደግሞ እዚህ ከመጣሁ እኔ ያለሁት ኢማራት ነው እና ያኔ 5 አመቴ ማለት ነው። እና ሳላቅ ነው ያኔ ሳላቅ ነው እዚህ ስመጣ እና በ account ነበረኝ እና ከፍቼ መጣሁ። እና ያኔ ብዙ ጊዜ ቤተሰቦች ይጣላሉ እና ያኔ ብር ሳስገባ ያስቀመጡልኝ ስላላደለ በ account ያስገባው account ኤ ደግሞ ወለድ ያለው ምናምን ብለው ነገሩ። እና ያኔ ወለዱን እኔ አልፈልገውም፣ ጥሬ ገንዘቡን ብቻ እንትን ማዘጋት ደግሞ አልቻልኩም። ምን ማድረግ አለብኝ?
በምትሄጅ ጊዜ እንትን ማለት አለብሽ፣ ማዘጋት አለብሽ። ከቻልሽ አሁን እንትን ማለት መንገርና ለቤተሰብ ምናምን እንዲያዘጉልሽ ማድረግ፣ ካልተቻለ የግዴታ አንቺ መውጣት አለብሽ ካሉሽ እስከዚያ ድረስ የሚወልደውን ገንዘብ ለድሃዎች ስጭው፣ እዚያው እንዳትይላቸው እና አንቺ በምትሄጅ ጊዜ ይህንን ማዘጋት አለብሽ።
እሺ፣ ያኔ ግን በእኔ ላይ ችግር አያመጣም። ያኔ ብሩን እኔ አልፈልገውም፣ ግን ያኔ ዘካ ደግሞ ችግር የለውም፣ በአመት በአመት አወጣለሁ።
አዎ፣ ዘካ ማውጣት አለብሽ።
የሁሉንም እስከወለዱ ነው የማወጣው ወይስ ጥሬ ገንዘቡን ብቻ?
ወለዱን ለድሃዎች ነው የምትሰጪው። ፈጽሞ እርሱ ከዘካ አይካተትም።
እሺ፣ ሶስተኛ ጥያቄ ደግሞ እኔ እዚህ ስመጣ የሆነ የማወራው ሰው ነበረኝ እና ቤተሰብ ያኔ አልፈቀድልኝም እና አልፈልግም አልኩት። ከዛ ሁሉንም ያኔ ሱረቱል ፋቲሃን ቁርአን 30 ጊዜ አስቀራብሻለሁ አለኝ። ይህ እንዴት ይታያል?
60 ጊዜ አስቀራብኝ እስኪ በይው። መልሶ
እኮ ያኔ ማለቴ መጀመሪያ ያኔ እኔ ቃል ገብቼ ነበረ፣ ግን በቃል መሰረት ቤተሰብ እስካልፈቀደ ድረስ እና እኔም ደግሞ እሱ ያኔ ብዙ ጊዜ በቃ ሙዚቃ ምናምን ነው የሚያዳምጠው፣ ወደ አላህ ከመለስ ምናምን ስለው አይመለስም። እና እኔ ደግሞ ከእሱ መራቅ እንጂ የፈለግኩት ያኔ መረብ አልፈለግኩም። ብዙ ጊዜ መውልድ ምንድን ነው ምናምን፣ መውልድ እኮ ሀራም ነው ምናምን ስለው አይ አንቺ ያኔ ውሃብያ ነሽ ምናምን ይለኛል። ከዛም ውሃብያነት ለእኔ ተወውና አንተ ወደ አላህ ተመለስ መጀመሪያ ስለው ሌላ ነገር ይናገረኛል ብዙ ነገር እና ቦለኩት። ከዛም ስቦልከው በሌላ መስመር መጣና ሱረቱል ፋቲሃን 30 ጊዜ አስቀርቼብሻለሁ አለ።
60 ጊዜ አስደግም፣ 30 ጊዜ እስኪ በይው። ነገርኩሽ እኮ መልሱ እንደዚህ ካለሽ አሁን ማለት ነው 60 ጊዜ አስደግም እስኪ በይው እና በይው። እሺ እንደሱ ያስደግም ጥሩ ነው። ቁርአን ማስቀራት አዳምጪ። ጥሩ ድምፁ ያምራል ሰውየው ቀሪው።
እኔ ቦልኬዋለሁ።
አዳምጪ አዳምጪ፣ ይቅራ ያስቀራ።
እና ደግሞ ሌላው ጥያቄ
ቀርቶ ሲጨርስ ሹክረን አመሰግናለሁ በይው። እሺ ሹክረን አመሰግናለሁ በይው። ስልጤ ላይ ምንድን ነው ያደረጉት ጴንጤዎች እያሉ ሰምቼ ለስልጤ ሰዎች ሊሰብኳቸው ምናምን ስኳርና ዘይት ካደሏቸው በኋላ ሌላስ ምን ትፈልጋላችሁ አሏቸዋል። ሀጅ ብታስደርጉን ደስ ይለናል አላላቸው?
እሺ፣ ሌላው ጥያቄ ደግሞ ኮንትራት ቤት
ሰውን በጥቅም ለመቀየር ጥሩ አይደለም ለማለት ነው። እሺ።
እሺ፣ ኮንትራት ቤት እንደነበርኩኝ ያኔ ከሰዎች በጣም መጥፎ ነበሩና የ6 ወር ገንዘብ ደመወዝ ይዘውብኛል እና እንደ አጋጣሚ ያኔ ካርድ ሲቸግረኝ 20 ብር አገኘሁና የሆነ ቦታ ላይ አነሳሁና ካርድ ገዛሁበት ማለት ነው። ያንን ብር ደግሞ ሳልመልስላቸው ወጣሁ። ያንን ብር ያኔ ሰደቃ ሰጥቼላቸዋለሁ፣ ይደርስላቸዋል። ያኔ እጠየቃለሁ እኔ።
ይቻላል፣ ችግር የለም።
ያኔ ግን እነሱ የ6 ወር ደመወዜን ቀምተውኛል። ሶስት ቤት ነበርና የሚያሰሩኝ ወጥቻለሁ ማለት ነው። እንደ ያኔ በጣም የማቱ ነበርና።
መርሀባ፣ ከሰጠሻቸው ከላስ ችግር የለም። ያንን ለእነሱ ብለሽ እነሱን ካጣሻቸው ሰደቃ ለድሃ ነው መስጠት ያለብሽ። ጥሩ አድርገሻል።
ቆይ ያኔ ግን እነሱ የ6 ወር ደመወዝ አልሰጡኝም። እነሱን ምን ይደርስባቸው?
እና ይሄንን እንትን ነው፣ ደሞዝሽን ከያዙብሽ ከአላህ ፊት ተጠያቂ ናቸው። ከአላህ ፊት ተጠያቂ ናቸው።
የ6 ወር ደመወዝ ይዘዋል። ሶስት ቤት ነበርና የሚያሰሩት እና ያኔ ብዙ ጊዜ ሰውዬው ደጋግሞ ሲመታኝ ያኔ በቃ እህት የነበረች እና አስጠፋችኝ።
ልብ በሉ፣ እዚህ ላይ አንድ ነገር ልንገራችሁ። ደሞዛችሁን የማይሰጧችሁን ምን ማድረግ እንዳለባችሁ ልብ በሉ። ደሞዝ የማይሰጧችሁ ከሆነ አሰርተዋችሁ እነርሱ በማያውቁበት መንገድ ደሞዛችሁን ሳትጨምሩ ሳትቀንሱ ማንሳት ትችላላችሁ። በማያውቁበት መንገድ ቢሆንም ይሄ መዝረፍ ሳይሆን የራሳችሁን ሐቅ ማንሳት ነው የሚባለው። ግልጽ ነው አይደለም? እምቢ ያሉኝ ብላችሁ አልቅሳችሁ በዛ እንዳትሄዱ። ግልጽ ነው አይደለም? በስነ ስርዓት ያችን ደሞዛችሁን እንዳትጨምሩ ግን ግልጽ ነው አይደለም? ያችን ደሞዛችሁን አንስታችሁ ላሽ ማለት ገብታችኋል አይደለም?
ኢንሻአላህ ጀዛኪላህ ኸይረን። ጨርሻለሁ። ሹክራን።
እሺ መርሀባ። ለዚህ ማስረጃ ምንድን ነው? ሂንድ ብንት ዑትባ የነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ዘመን ሂንድ የምትባለው ታውቃላችሁ፣ የአቡ ሱፊያን ሚስት እና አቡ ሱፊያን በምን እንደሰለሙ ታውቃላችሁ? አቡ ሱፊያን በጣም ሲያስቸግር ነበር። ሙስሊሞች አዲስ ገና እየሰለሙ እያለ እምነታቸው እንዲመለሱ ዘንድ ሰውን ሲያሰቃዩ ከነበሩት መካከል ነበር። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም መዲና ተሳደው ከዚያ በተመለሱ ጊዜ መካ ላይ ድል ሲያደርጉ አቡ ሱፊያን እና ሂንድ በጣም ኃይለኛ የእስላም ጠላቶች ነበሩ። ልክ የዛኔ በቃ ነቢዩ መሐመድ ይበቀለናል ብለው አስበው ነበር። ምክንያቱም የሚሰልሙ ሰዎችን እያስቸገሩባቸው ነበር፣ እየገደሉባቸው፣ እያሳደዱባቸው ምን እያሉ ይበቀለናል ብለው ጠብቀው ነበር። ላኪነሁ ዓፋ ዐንሁም። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ኢዝሀቡ ፈአንቱም ጡለቃ፣ ነፃ ናችሁ፣ አብሽሩ፣ እኔ በቀል ሰው አይደለሁም፣ ሂዱ አሏቸው። ወላሂ በጣም ተማረኩ። ሙሐመድ የበቀል ሰው አይደለም። ከዚያም በኋላ ስለ እስልምና ተረዱና ወዲያው ቅብል እስላም፣ ወዲያው እስልምናን ተቀበሉ። እንዳጠቃላይ አብረው እየኖሩ እያለ ከዕለታት አንድ ቀን ይህች የአቡ ሱፊያን ሚስት ሂንድ ማለት ነው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣች። አንቱ የአላህ መልእክተኛ ሆይ፣ ያ ረሱለላህ፣ إن أبا سفيان رجل شحيح ولا يعطيني ما يكفيني وما يكفي لأولادي من القوت አለች። አንቱ የአላህ መልእክተኛ ሆይ፣ ባሌ አቡ ሱፊያን ትንሽ ፍራንክን ያዝ ያደርጋል አለች እና ለእኔና ለልጆቼ የሚበቃንን ቀለብ አይሰጠንም አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? خذي ما يكفيك وما يكفي لأولادك من القوت፣ ለአንቺና ለልጆችሽ የሚበቃሽን ያክል ቀለብ ውሰጂ ብለው ነገሯት። አያቸው አይደለም? ምክንያቱም ዘረፈች አይባልም። ለእርሷና ለልጆቿ የመቀለብ ግዴታ አለበት አይደል? አባት ያንን ያለበትን ግዴታ አላወጣም ካለ ሚስት ማንሳት ትችላለች። ለእርሷና ለልጆቿ የሚበቃትን ወጪ ባላቸው ቋጣሪ ከሆነ ለምሳሌ። በዚሁ ቅያስ ዑለሞች ምን አሉ? በሰው ቤት ሰራተኛ ሆነው ተቀጥረው የሚሰሩ ሰራተኞች ደሞዛቸውን አሰሪዎቻቸው አንሰጥም ካሏቸው፣ ህንድ ሰልማለች፣ ያው አንሰጥም ካሏቸው የዛኔ ከአሰሪዎቻቸው የስራ ደሞዛቸውን ሳይጨምሩ ያንኑ መውሰድ ይችላሉ ብለዋል። ቦታቸዋል አይደለም? ይህ ነው። እሺ።